ሩታዬ ዛሬ ሪከርድ ነው እየሰበረች፣ የዓለምን ሪከርድ ሰብራለች። በቃ አለቀ። ሁለተኛ ሪከርድ award ዷን ወስዳለች ማለት ራሱ ሲያንሳት ነው የእውነት። ዛሬ በሰሩት ቪዲዮ ወደ እውነቱ ልግባና በጣም ነው ደስ ያለኝ። እናትየዋንም አከበርኳት፣ ሩታንም ይበልጥ ነው ያከበርኳት። ስለ እውነት ነው የምላችሁ። ምክንያቱም የሰው ልጅ ተጣልቶ እንደተለያየ አይቀርም። አንድ ቀን ሰላም መፈጠሩ የማይቀር ነው። ይሄን እየታወቀ ግን በ commenter እየገባችሁ ሁላችሁም ስታምታቱ ስታመሰቃቅሉ የነበራችሁ ዛሬ ምን ተሰማችሁ guys? እኔ ግን በጣም ደስ ብሎኛል። ሩታዬ የእውነት የእውነት አንቺ ጭንቅላት አይምሮ ያለሽ ልጅ ነሽ። የእውነት መጨረሻ ላይ ሰላም ፍቅር ስላወረዳችሁ በጣም ነው ደስ ያለኝ። እንግዲህ ደግሞ ብሩኬ ደግሞ አፍልቷል አፍልቷል። ብሩኬ በጣም ነው በጣም በቃ ትቢት ወጥሮታል። ሀይሚን ግን አለማድነቅ አይቻልም። የሴቶች አለቃ ብላት ራሱ አይገልጻትም፣ ሲያንሳት ነው። እኔ የእውነት ለመናገር እንዴት ሰው ትንሽ ከሚወደው ሰው ተወደዋለች፣ ከሚወደው ሰው ሲለያይ እኔ ሌላ ፍቅረኛ አለኝ ሲል እንዴት ሰው የእንባ ዘለላ ትንሽ እንኳን ጠባ አያደርግም። የእውነት አድነቅኳት። ጀግናናት ጀግናናት። ብሩኬ ግን አንተ ሴታ ሴት ማለት ነው ተረጋጋ ተረጋጋ የምትላ። ሰላም ሰላም፣ ውድና የተከበራችሁ ውድ የሀኒቱ ቻናል ተከታዮቼ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እንዴት አመሻችሁ? ሰላም ናችሁ ወይን ያሉ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ ውዶቼ። ዛሬ ተመልሼ በአዲስ ቪዲዮ መጥቻለሁ። ስመጣም በሁለት ርዕስ ነው የመጣሁት። ሩታና ብሩኬ and ሀይሚ ይሆናል ማለት ነው ርዕሴ። እና ውዶቼ ለሀኒቱብ ቻናል አዲስ የሆናችሁ subscribe እና like share እያደረጋችሁ ቤተሰብ ይሁኑ ተቀላቀሉ። ነባሮች ደግሞ like እና share እያደረጋችሁ ሁሌም ከጎኔ ስላላችሁ ስለምታበረታቱኝ ከልብ አመሰግናለሁ ውዶቼ፣ ክበሩልኝ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። እስከ ዛሬ በእነ ሩታዬ ቪዲዮ ሰርቼ አላውቅም። ታቆምኩኝ ቆይቻለሁ። ያቆምኩበትን ምክንያት ደግሞ በቃ ማለት አዲስ አበባና ቡታጅራ ሆነው እንዴት እናቷ ጋር ትሄድም፣ እንዴት የግልብጥ እናቷ ወደ እሷ ትምጣ፣ በቃ የሆነ የማያቸው ነገሮች በቃ እኔ በጥቅሉ ለቤተሰብ ክብር የሌለው ሰው ለእኔ ከጫማ sole በታች ነው፣ ብታምኑም ባታምኑ። ቅድሚያ ከሁሉም በላይ ቤተሰብ መቅደም አለበት። ገባችሁ? ለቤተሰብ ክብር ካላችሁ ማንኛውም የኔ ያላችሁትን የኔ ብላችሁ ያቀረባችሁትን ሰው ያከብራችኋል። ገባችሁ? ለቤተሰባችሁ ክብር ከሌላችሁ ግን የኔ ብላችሁ ያስጠጋችሁትም ሰው መጨረሻ ላይ ግን እናንተ ክብራችሁን ዝቅ ማድረጉና ማውረዱ የማይቀር ነው። ስለዚህ ቅድሚያ ለቤተሰቦቻችሁ ክብር ይኖራችሁ፣ ቦታ ይኖራችሁ። ገባችሁ? ከቤተሰብ ኋላ ነው ሁሉም ነገር። ከቤተሰብ ቤተሰብ ነው ፊት መቅደም ያለበት፣ ከቤተሰብ ኋላ ነው ሌላው ነገር ማለት ነው። ስለዚህ የኋላው ከሌለ የፊቱ ከሌለ የኋላው የለም እንደሚባለው የኋላው ከሌለ የፊቱ የለም ነው ምናምን። አስተካክሉኝ ከተሳሳትኩኝ። እና ዛሬ የሩታ እናት የሰራችው የእውነት የእውነት ነው የምላችሁ። የእውነት እነሱ ተናንቆ ሲለቃቀሱ ምን አስታወስኩ መሰላችሁ? መቼ ነው አገር ቤት ገብቼ እናቴን እንደዚህ ከእህቶቼ ጋር ተቃቅፌ ማላቅ ሰው ነው ያልኩት። የምሬን ነው የምላችሁ። ሰው ለቅሶ ይናፍቃል። የደስታ እንባ ነው። ገብቷችኋል? ለቅሶ ማንም ሰው ያስደስተዋል ብዬ አላስብም። ግን እኔ የእውነት ምኞቴ ነው። እግዚአብሔር ደግሞ አንድ ቀን አሳክቶልኝ ሀገር ገብቼ እናቴ እንዲያቅፌ የደስታ እንባ እንደማነባ ባለሙሉ ተስፋ ነኝ። ቤተሰቦቻችንን ሰላም ያደርግልን፣ ሀገራችንን ሰላም ያደርግልን። እና ዛሬ የሩታ እናት በጣም ነው ያስደሰተችኝ። ሜላትም ራሱ እኔ በጣም ነው ያስደሰተችኝ። የእውነት መጨረሻ ላይ ሩታና ሜላት እንደሚታረቁ ባለሙሉ ተስፋ ነበርኩኝ። ማለት ሌላው ሰው ሌላ ነው፣ ብታምኑም ባታምኑም ባዳ ሲቀር ይቀራል። ገባችሁ? ስጋችሁ ግን ቆርጣችሁ ቢገማ ጣታችሁ ቢገማ ቆርጣችሁ ትጥላላችሁ። ልትጋጩ ትችላላችሁ፣ ልትጓጩ ትችላላችሁ። እሱ I don't care about ሁሉም ቤተሰብ ውስጥ ያለ ችግር ነው። ገባችሁ? ግን ተለያይታችሁ አትለያዩ፣ ተጠላልታችሁም አትጠላሉ። ዞራችሁ ግን ትገናኛላችሁ። ገብታችኋል? በመሀላችሁ የተከፈተው ክፍተት ድልድዩ መልሶ ይገጥማል። እናንተ ተረማምዳችሁ ትገናኛላችሁ። ገብታችኋል? ስለዚህ ዛሬ የሰራችው እኔ ሪከርድን የሰበረችው ብል ራሱ ማጋነን አይሆንብኝም። እምቢ ብላ ትመለሳለች ብዬ ፈርቼ ነበር። እንዲህ ስትዞር ደንግጣ ሳያት ልትመለስ ነች ልጅ እምቢ ብላ በቃ አይኔ አብሮ ሲንከራተት ነበረ። መጨረሻ ላይ ግን ሄዳ ተቃቅፎ ሲለቃቀሱ የእውነት የእውነት አብሬያቸውን ያለቀስኩ ብላችሁ ማጋነን አይሆንብኝም እና በጣም ነው ደስ ያለኝ። አከበርኳት ነው የምላችሁ። እኔ እውነቴን ነው የምነግራችሁ። ሩታን ይበልጥ አከበርኳት። በቃ እኔ እስከ ዛሬም ድረስ ወዳችኋለሁ። አንዳንድ ነገራቸው አያስደስተኝም ነበረ። ቤተሰብን ከህይወቴ ውጪ እሷ ለእኔ እንዲህ ናት ብላ ተተናገረች ወዲህ ነው ቪዲዮ መስራት ያቆምኩት። ብታምኑም ባታምኑ ሽምግልና ወረነ ሩታ ቤተሰብ ሲገባ ማለት ነው። ያን ጊዜ ነው ሩታና አብርሽ ወጥተው እንደዛ ብሎ ሁለቱም ሲናገሩ እህቷን ከዛን ወዲህ ነው መስራት ያቆምኩት ማለት ነው። አሁን ግን ተስማምተው ስላየኋቸው በጣም ደስ ስላለኝ የደስታ ቪዲዮ ነው የመጣሁት አሁንም ተመልሼ ማለት ነው። Guys፣ እንግዲህ እንዳትንጫጩ ማለት ነው። እኔ እዚህ ጋር መታችሁ ጫጫጫጫጫ ብትሉ እኔ መስሚያ ጥጥ ነው። እሺ። እና ዛሬ ስላታረቁ ግን አንድ ቅር ያለኝ ነገር አለ። የእውነቴን ነው የምላችሁ። ምናልባት ለምን ሳትነግሩኝ መጣሽ፣ ለምን አልደወልሽልኝም፣ ለምን እውነቱን አሁን ነገርሽልኝ አልነገርሽኝም ነበር ምናምን ብላለች ሩታ። እንዳዳምጣችኋት ከሆነ አብርሽም ከሜላት ጋር መታረቅ ነበረበት። እናትየዋ ትንሽ ይሄን እንግዲህ ምናልባት ቀጣይ ቪዲዮ ነገ ላይ ከሜላት ጋር ያስታርቃሉ ብዬ ተስፋ አለኝ። ምናልባት ነገም በሌል በአብርሽ ቪዲዮ ሊመጡ ይችላሉ። ይቅርታ፣ በአብርሽ ወይ ዩቱብ ወይ በሜላት ዩቱብ ሊመጡ ይችላሉ። ተስፋ እናድርግ። ግን አብረው ስላላየኋቸው ትንሽ ቅር ብሎኛል። ፎቶ ራሱ ብቻውን ቆሞ ሳየው፣ እነሱ ተቃቅፈው ሳያቸው፣ እንዲያውም እኔ የጠበቅኩት አብርሽም እናትየዋም ሜላትም በአንድ ፎቶ እንዲቅፍቅፍ ብሎ የሆነ ፎቶ post ያደርጋሉ ብዬ ነበር የጠበቅኩት። ስፈልግ ግን አንድ አብርሽ ብቻውን የቆመው እነሱ። ይሄንንም እንደ ስህተት እየቆጠርኩት አይደለም guys፣ እዚህ ጋር እንድታረጋግጡልኝ እንድትረጋጉም የምፈልገው መታችሁ ፊት እንዳትሉብኝ በ comment። ማለት የፈለግኩት ገብቷቸዋል፣ ምን ለማለት እንደፈለግኩ። አብረው እነሱንም ለምን አብራ እንደዛ አላስታረቀችም ወይ? ካሜራማኑም እኮ እሱ ሊሆን ይችላል ወይ አብርሽም እኮ ሊሆን ይችላል። ግልጽ ነው። ነገ በሌላ ቪዲዮ እንጠብቃቸዋለን። አብርሽና ሩታንም እንትና ሩታና ሜላትን እንዳስታረቃችሁ ማዘርዬ ማለት ነው። ሜላትንምና አብርሽንም ይቅርታ እንዲባባሉ የይቅርታ ቪዲዮ ይቅርታ አስታርቃችሁልን አንድ ላይ እንደምናያቸው ባለሙሉ ተስፋ ነኝ። የእውነት የአገር መንግስት ብትሆን ብዬ ተመኘው። የነሩታ እናት የምሬን ነው። ለሰላም ያላት ነገር፣ ለፍቅር ያላት ነገር፣ ለአንድነት ያላትን ነገር ስረዳ በቃ ሰላምን ለመፈለግ የምትሄድበት መንገድ ርቀቷን ሳየው እኔ በጣም የእውነት የሀገራችን መንግስት ምነው በሆንሽ በዝን ሰዓት ነው ያልኩት። ለምን ታያላችሁ፣ አሁን በብሔር በዘር በምናምን እንደ ዶሮ ብልት ተገነጣጥለን ተገነጣጥለን ኢትዮጵያን እንደ ጥሎሽ ሊከፋፈሏት እንዲህ አሰብስበው ያቆበቆቡ ብዙዎች ናቸውና በዚህ ሰዓት እንደዛ አይነት አእምሮ የሰፋ አርቆ የሚያስብ ብዙ ርቀት ሄዶ የሰላምና ፍቅርን የሚፈልግበትን መንገድ ርቀት የሚጓዝ ሰው ያስፈልጋል። ገባችሁ guys? እና የነ ሩታንም እናት አከበርኳቸው፣ ሩታና ሜላትንም አከበርኳቸው። እውነት እናንተ የሰው ዳር ናችሁ፣ የሰው ጥግ ናችሁ። የእውነት የእውነት ይሄ ፍቅራችሁ ከመሀላችሁ ድጋሜ እንዳይወጣ ተንከባክባችሁ አንድነታችሁን ፈጥራችሁ ቀጣይ በአንድነት ቪዲዮ እንደምትሰሩ ባለሙሉ ተስፋ ነኝ። እኛም እንጠብቃለን፣ እናያቸዋለን guys። የእውነት እኔ ዛሬ በጣም ደስ ብሎኝ ነው ይሄን ቪዲዮ የሰራሁት። ሁላችሁም የእነሱ የደስታ ተካፋይ እንደሆናችሁ ይሄን ስትጠብቁት የነበራችሁ ብዙዎች ናችሁ። እንግዲህ ብዙዎች ያው እኔ እንግዲህ ይቅርታ ሳወራ ቶሎ ፈጠን ፈጠን ኮምፒውተር ነኝ ማለት ይቻላል። በቃ በጣም ነው የምፈጥነው። እንግዲህ guys ቀስ ብላችሁ ሳም አርጋችሁ አዳምጡኝ። ምንም ማድረግ አልችልም እና የደስታ አንዳንዴ ሁሌ የምትናፍቁት ነገር አለ። በተለይ በሰው ሀገር ላይ ለ7 አመት ለ11 አመት ምናምን ቆይታችሁ በቃ ቤተሰብን ስታገኙ ያለው feeling ያለው እንደዛ አይነት ነገር ነው። እና እኔ በፊት የዛሬ ስንት አመት ነው ወደ ሀገሬ ስገባ እናቴን እንዴት አድርጌ ገና ተወዲያ ስመጣ በርቀት እኮ ነው፣ ማርያምን ነው የምላችሁ፣ ብታምኑ ባታምኑ እሷ የእነሱ እኮ እግዚአብሔር እግዚአብሔር ሆይ ከሚተርፉት ያድርግልንና ሀገራችንን ሰላም አድርገውልን ለቤተሰቦቻችን ለመገናኘት ያብቃን። ገና ተወዲያ ስመጣ በር ላይ ቆማ ነው የጠበቀች። ብታምኑ ባታምኑ እርጉዝ ሆኜ ነበር የዛን ሰዓት የገባሁትና እኔ ገና ተወዲያ ሲያ ብቻ ታንቀሽ ሙቺ በቃ የሌለ በቃ እምባያን መቋቋም አቃተኝ ማለት ነው። በራችን ላይ ገባ ስለ እሷም እንዲህ ዞራ ስታቅፈኝ ያለው feeling አትጠይቁኝ። ልክ እነ ሩታን ዛሬ ያዩሁበት ያን አመት ነው ያስታወስኩትና ትዝታዬን ስለቀሰቀሳቸው ከሳቸዋለሁ በቀጣይ ቪዲዮ። Okay፣ ለጨዋታ ያክል ነው guys። እና guys ስለ እነ ሩታ ይሄን ያህል ካልኩኝ ይበቃል። እና ደግሞ ወረ ብሩኬ ጋር ልሂድ። የእውነት እንደ ሀይሚ አንጀቴን ያራሰው ጀግኒት ጀግኒት ብቻ አይገልጻትም። የእውነት የሴቶች በላይ አለቃ ብያታለሁ። እኔ ሰው ያፈቀረው የሚወደውን ሰው ለሱ ትልቅ ቦታ ያለው ሰው እኔ ፍቅረኛ አለኝ፣ እኔ ራሴ እንትና ከሌ ፍቅረኛ ነች ብሎ አምጥቶ አስተዋውቋት ሰው የሚያፈቅረው ሰው ሌላ ፍቅረኛ ይዞ ሲመጣባት ትንሽ እንኳ የእምባ ዘለላ እንኳን ጠብ አያደርግም። እፍ ፍንክች ወይ ፍንክች ጭራሽ አደነቅኳት። የምር እንዲህ አይነት ሴት ወኔ ያላት ሴት ያስፈልጋል። ልባም ሴት ናት ሀይሚ ማለት ነው። እና በነገራችን ላይ ግን በቁሟ እያለቀች ነው እሷ ልጅ ንፋስ እንዳይወስዳት እየፈራው ነው። የምር በጣም ሰውነቷ እየቀነሰ ነው። በቃ በፊት የምናያት ልጅና አሁን ላይ ያለችው በጣም ቁመት እየጨመረ እያደገ ካልሆነ በስተቀር ሰውነቱ እየራቃት በቃ ይሄ ፊቷ እንዳለ በቃ የሌለ እኔ የእውነት እኔ ብቻ ነኝ የተቀየረችብኝ ግን ወይስ እንደኔ ግራ የተጋባችሁ ሰዎች አላችሁ። እና ብሩኬ ደግሞ እየወፈረ ነው። ብሩኬ ቀን ከቀን ከቀን ወደ ቀን እየወፈረ ነው። ገብቷችኋል ወይ? አረ ምን ሰጠሽ የሚለውን ዘፋኝ አይታችሁታል? እንደሱ ሰውዬ እየሰፋ ነው። ይሄ ራሱ posture ምናምኑ አይታችኋል? ስፖርት ስለሚሰራ ይመስለኛል። ሀይሚ ደግሞ ቅጭጭ እያለች ነው የመጣችውና ግን ምንም አይነት actor ዋ፣ አነጋገሯ፣ የመልስ ምቷ እንደ እሱ እየፈተናት ይመስለኛል። እንደሚመስለኝ እየፈተናት ነው፣ ግን እንደጠበቀው ያገኛት አልመሰለኝም። በጣም በጣም ቆራጥ ሴትና ልባም ሴት ሆና ሲያገኛት እንደደነገጠ ነው ራሱ የሚያስታውቅበትና ደግሞ ልጅቷ ይዟት የመጣው እኔ እኮ ደህና ሰው ይዞ ቢመጣ ጥሩ ነው፣ መልካም ነው። እኔ ሰውን ላንቋሽሽ አይደለም። አለባበሷ የሀገርን ባህል አይወክልም። በቃ ኢትዮጵያዊነትን አይወክልም አለባበሷ። ብዙዎች አሉ የተበላቀጡ፣ የእሷ ደግሞ በጣም እንትን ያለ ነው። ትንሽ እኮ ነው በቃ ምን ቀረው? ባዶ ብትሄድ አይቀልም፣ ራቁቷን ብትሄድ አይሻልም? ጭኗ ይታያል ደግሞ ጉርዷ የምታለው አለባበስሽ ስንሳይሽ በቃ የሌለ አነጋገሯ ሀይሚ ተመችታኛለች በነገራችን ላይ። ና እኔ እንዲያውም የማዝነው ለአንተ ነው አለችው ብርኬ። ምክንያቱም እንደዚች አይነት ሴት ላይ መውደቅህ ማለቷ ነው። እኔ ገብቶኛልና ልጅቷ በጣም አነጋገር ስርዓት የላትም። የሰውም በቃ የሰውነት ባህሪ የለባትም። እኔ ልጅቷ ብቻዋን አይመስለኝም። ለኋላ የሆነ ጭምርማሪ ነገርም አለ። የምር ከባድ ነው። እንዳያችኋት ከሆነ በጣም ሰላም አባባሏ ሀይሚን እንዴት ተጠይፋ ሰላም እንዳለቻት፣ ይቅርታ፣ ምናልባት ለቪዲዮ ሊሰሩ ሊሆን ይችላል። ስራ እየሰሩ ነው እነሱ። ቢሆንም ግን በዛ ልክ፣ ይቅርታ፣ በዛ ልክ ሀይሚን እንደዚህ ተጠይፋ እንደዚህ ሰላም በሁለት እጥፍ ተጠይፋ እንዲህ ሰላም ስትል እኔ ራሱ እኔ ብሆን በጥፊ ሁለት ሶስቴ እንደ ተግራ ተቃኝ አላግቻት ነበር። እኔ ብሆን እሷ ፊት የቆምኩት ማለት ነው። ግን ያው ሀይሚ በጣም ትዕግስቷን አለማድነቅ አይቻልም። በስመ አብ፣ በጣም የጨዋ ቤተሰብ ያሳደጋት ልጅ ናት። ለማንኛውም በቀጣይ ቪዲዮ እንገናኝ። Bye bye።